እነ መስፍን ወልደ ማርያም በየዩኒቨርሲቲው እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር። ይህን ህዝብ እናድናለን። ጦሩ ሸሽቷል። አዎ፣ በአንዳንድ አካባቢ የትኛው ህዝብ ነው የቆመው? እሱም አንድ ሰው ነዎት፣ እያንዳንዳችን አንዳንድ ሰዎች ነው። ዛሬ አልሰራንም ብለን እኮ የምናስብ ሰዎች አለም። ጓድ ፕሬዚደንት፣ እነ መስፍን ወልደ ማርያም በየዩኒቨርሲቲው እየዞረ ዳቦ ሲገምጥ እኮ እኛ በረሃ ነበር። ይህን ህዝብ እናድናለን ብለን እሱ ነው ምህረት የሚሰጠኝ ለእኔ፣ ከመስፍን ነው ምህረት የምጠይቀው አይደለም። ስለዚህ ህዝቡ የሚጠይቀውን የሚፈልገውን ሰው ሰጥተው ከሄደ አገር አለኝ ካለ ወጥቶ ይዋጋ። የሚፈርስ ከሆነ እያንዳንዳችን እንዳንዳንድ ሰው ማድረግ የሚፈልገውን ነገር የእርስዎንም ስልጣን አንጠይቅም፣ እርስዎም ይህን ሊወስኑልን አንችልም። የምንፈልገውን ማድረግ እንችላለን። ስለዚህ በዚህ አይነት ጦሩን እንዲደግፍ፣ ጦሩን ከኋላ እንዲቆጣጠረው፣ ከፊት አብሮት እንዲዘምት፣ አይዞ እንዲለው መደረግ አለበት። ስለሸሸ ጦር እኮ የሚስቅ ሰው እኮ ቆሞ የተዋጋ ህዝብ ነው። ጦሩ ሸሽቷል። አዎ፣ በአንዳንድ አካባቢ የትኛው ህዝብ ነው የቆመው? እዛ ያለው ጦር ማን ነው? የማን ነው ልጅ? ከየት የሄደ ነው? ምንድን ነው? በ2 ወር በ3 ወር ስልጠና ልብስ እያለበስን አይደለም የሰደድነው? ማን ነው? ማን በማን ሊስቅ ይችላል? የቆመ ሰው እኮ ነው መሳቅ የሚችለው። የተዋጋ ሰው ነው መሳቅ የሚችለው። ጦሩ ከህብረተሰቡ የተለየ አይደለም። ስልጣን መስጠት የምንችለው ህዝቡ ለሚፈልገው ሰው ነው እንጂ እኛ ላስቀመጥነው አይደለም። በላኝ ዘረፈኝ እያለ ይዝረፈውም አይዝረፈውም ለ excuse ም ይሁን ደግሞ ጠላት በሚቀሰቅሰውም ይሁን አይታወቅም። እኔ ይህን ያህል ተዘረፈ፣ መጀመሪያ ምንም ይዘረፋለሁና ነው። አብዛኛው ግን ጨውንም በርበሬውን ነው ዘረፈኝ እያለ ሊያወራ የሚችለው። ዘርፎትም ሊሆን ይችላል። ስንቱ ሰው ከብሯል። በዚህ ግን ምክንያት መሆን የለብንም። ህብረተሰቡ በየአካባቢው የሚፈልገውን መርጦ ሊያሰራው፣ ሊያዋጋው፣ ቁጥጥር ሊያደርግ በሚችልበት ከአዲስ አበባ ጀምሮ ይህን ስልጣን ሰጥተው ይዋጋ። ይህን ማድረግ ከቻለ እሱም አንድ ሰው ነዎት፣ እያንዳንዳችን አንዳንድ ሰዎች ነው። ወያኔ ሶስት ሆኖ የከፈተውን ሽምቅ ውጊያና የውንብድና ኑሮ ማንም የሚያቅተው አይደለም። ይሄ ክፍት የመጨረሻው ክፍት option ስለሆነ የሚያብረከርክም ነገር የለም።